አብርሃም ለአምላክ ወገን ያደረገው፣ አብርሃም ለአምላክ ወገን ያደረገው፣ አንድ እምነት ነው፣ አንድ እምነት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዛሬ ከመጽሐፍ ቅዱስ ጋር ይተዋወቁ በሚለው ተከታታይ ትምህርታችን ስር ክፍል 6ን እንማራለን። ይኸውም ስለ መጽሐፍ ቅዱስ አጠቃላይ መግቢያ ጨርሰን ወደ ዋናው ትምህርት መግባታችን ነው። ዛሬ የዘፍጥረትን መጽሐፍ ትንታኔ ነው የምንማረው። ይህን ትምህርት የማስተምራችሁ ከመጽሐፍ ቅዱስ ጋር ይተዋወቁ ከተሰኘው መጽሐፌ ውስጥ ነው። እግዚአብሔር አምላክ ማስተዋሉን ያድለን። ከመጽሐፍ ቅዱስ ጋር ይተዋወቁ ክፍል 6 ብሉይ ኪዳን። የ39ኙ የብሉይ ኪዳን መጻሕፍት ታሪካዊና መንፈሳዊ ይዘት ትንታኔ። የዘፍጥረት መጽሐፍ። የዘፍጥረት መጽሐፍ ጸሐፊ፣ የተጻፈበት ዘመንና ቦታ። የዘፍጥረት መጽሐፍ ዘፍጥረት ወይንም ዘልደት እየተባለም ይጠራል። የዘፍጥረትን መጽሐፍ የጻፈው ማን እንደሆነ በቀጥታ የተገለጸ ነገር ባይኖርም ከመጽሐፉ ይዘትና ከቀደምት የታሪክ መረጃዎች በመነሳት ባለቤትነቱ ለነቢዩ ሙሴ ተሰጥቷል። ስለዚህ ነቢዩ ሙሴ እንደጻፈው ይታመናል ማለት ነው። የተጻፈበትን ዘመን በተመለከተ ነቢዩ ሙሴ የነበረው በ1400 ከክርስቶስ በፊት ቢሆንም መጽሐፉ ወይንም ዘፍጥረት የሚናገረው ታሪክ ግን ከመጀመሪያው የሥነ ፍጥረት ታሪክ ጀምሮ ነው። የታሪክ ቦታውም ከምዕራፍ 1 እስከ 11 በሜሶፖታሚያ የተፈጸመ ታሪክ ሲሆን ከምዕራፍ 12 እስከ 36 ደግሞ የተስፋ ምድር ተብላ በምትጠራው በከነዓን ምድር፣ ከዚያ ቀሪዎቹ ደግሞ በግብጽ ምድር የተፈጸሙ ናቸው። የመጽሐፉ ፍሬ ሐሳብ ባጭሩ እግዚአብሔር አምላክ ስነ ፍጥረትን እንደፈጠረና ልዩ ልዩ ሰዎችንም እንደመረጠ ይተርካል። የመጽሐፉ ጠቅላላ ይዘት ባጭር ትንታኔ። ይህ የመጀመሪያው መጽሐፍ እንደ መጀመሪያነቱ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ በማለት ይጀምራል። ምዕራፍ 1 ቁጥር 1። ይህም እግዚአብሔር ዘላለማዊ እንደሆነ ይመሰክራል። ሆኖም ግን ስለ እግዚአብሔር ማንነት ሙሉ ገለጻ አያደርግም። ምዕራፍ 1 እና 2 እግዚአብሔር ዓለምንና በውስጡ ያሉትን ሁሉ በቃሉ ብቻ ይሁን ብሎ በመናገር እንደፈጠረ በቃሉ ብቻ ይሁን አለ ሆነም እያለ ይተርካል። ምዕራፍ 1 ቁጥር 6 እስከ ምዕራፍ 7 ቁጥር 9 እንዲሁም 11 ቁጥር ማለት ነው 11 14 እስከ 15። ከፍጡራን መካከል የሰው ልጅ በልዩ መንገድና ሁኔታ ከምድር አፈር ተፈጠረ። በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሕይወት ያለው ሰውም ሆነ። ሴትም ከአዳም የግራ ጎን ተፈጠረች። እነዚህ ሁለት ሰዎች አዳምና ሔዋን ማለት ነው፣ ለ7 ዓመታት ፍጹም የሆነ ሕይወትን በገነት ኖሩ። ነገር ግን በዲያብሎስ ምክር ለእግዚአብሔር ሕግ ባለመታዘዛቸው ገነትን ለቀው እንዲወጡ ተገደዱ። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 14 እንዲሁም ዘፍጥረት ምዕራፍ 3 ቁጥር 1። ኃጢአት የሰውን ልጅ ከክብሩ አዋረደው። ከዚያም በዓለም ላይ ከሰው የተወለደው የመጀመሪያው ወንድ ልጅ ቃኤል ለመጀመሪያ ጊዜ ወንድሙን አቤልን ገደለው። በአጠቃላይ የሰው ልጆች በምድር ላይ ስራቸው እየከፋ ስለመጣ እግዚአብሔር ፍጥረትን ሁሉ በጥፋት ውሃ ለመደምሰስ ወሰነ።
በእርሱ ፊት ንጹሕ ሆኖ የተገኘውን ኖህንና ቤተሰቦቹን እንዲሁም ከእንስሳት ዘር ወንድና ሴት በመርከብ ውስጥ በማትረፍ ዓለምን በጥፋት ውሃ ደመሰሰ። እንደገና ምድር ከሦስቱ የኖህ ልጆች በተወለዱ ሕዝብ ከተሞላች በኋላ አብራም የተባለውን ሰው መረጠና ከእርሱ የሚወለዱ ሁሉ የተባረኩ እንደሚሆኑ ተናገረ። ከዚያም የአብርሃምን የልጅ ልጅ ያዕቆብን እስራኤል ብሎ ጠራው። የዘፍጥረት መጽሐፍ ተአምራዊ በሆነው በያዕቆብ ልጅ በዮሴፍ ወደ ግብጽ መሸጥና በግብጽ ታላቅ ገዥ በመሆን እንዴት አድርጎ እስራኤላውያንን ወደ ግብጽ እንዳስገባቸው በመተረክ ለቀጣዩ ለዘጸአት መጽሐፍ መሰረት ጥሎ ታሪኩን ይደመድማል። በዘፍጥረት ውስጥ ምርጥ ጥቅሶች፣ ሁልጊዜም ልናስታውሳቸው የሚገቡ ጥቅሶች። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ምዕራፍ 1 ቁጥር 3። ይህም እግዚአብሔር አምላክ በቃሉ ብቻ እንደፈጠረ ያሳየናል። ጌታ እግዚአብሔር ቃየልን አለው፣ ወንድምህ አቤል የት ነው? ቃየልም የት እንዳለ አላውቅም፣ እኔ የወንድሜ ጠባቂ ነኝን? አለ። ምዕራፍ 4 ቁጥር 9። ኖህም በእግዚአብሔር ፊት ሞገስን አገኘ። ምዕራፍ 6 ቁጥር 8። በዘፍጥረት ውስጥ ልዩና ያልተለመዱ ታሪኮች። ዘፍጥረት ባጭሩ እግዚአብሔር ሶስት አካላት ያሉት አንድ አምላክ እንደሆነ ይናገራል። እግዚአብሔር አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ምዕራፍ 1 ቁጥር 26። ይህም በአዲስ ኪዳን በሰፊው ተጠቅሶ የሚገኘው ሥላሴ የሚባለው ቃል ነው። አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ማብራሪያ፦ እግዚአብሔር ስለ ክርስቶስ መከራና አሸናፊነት እባብ ሔዋንን በማሳቱ በረገመበት አምድ ላይ ፍንጭ ይሰጣል። በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ምዕራፍ 3 ቁጥር 15 ዘፍጥረት ማለት ነው። የዘፍጥረት መጽሐፍ መልእክት። የዘፍጥረት መጽሐፍ ከየት መጣሁ የሚለውን ታላቁን የህሊና ጥያቄ ይመልሳል። ይህ ለዓለማውያን አስቸጋሪ የሆነውን ጥያቄ ማወቃችን ደግሞ ለሕይወታችን ትርጉምን ይሰጠዋል። ይህም ማለት ስነ ፍጥረት ሁሉ ከየት ተገኘ፣ ከየት መጣ፣ እኔስ ከየት መጣሁ ለሚለው የህሊናችን ጥያቄ ኃያሉ እግዚአብሔር ፈጠረህ ወይንም ፈጠራችሁ በማለት መልስ ይሰጠናል ማለት ነው። እግዚአብሔር አምላክ ማስተዋሉን ያድለን። ክፍል 7 ይቀጥላል።